ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን የዕለተ ሮብ ህዳር 11 ቀን 2017 ዓ.ም የቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን እሸቴ ነኝ። ወደ ቀዳሚው ዜና አለፍን። የህዝብ እንደራሴዎች ምክር ቤት የፌዴራል መንግስት ሰራተኞች ረቂቅ አዋጅ በአብላጫ ድምፅ አጸደቀ። የህዝብ ተወካዮች ምክር ቤት የፌዴራል መንግስት ሰራተኞች ረቂቅ አዋጅ ትናንት ህዳር 10 ቀን 2017 ዓ.ም ማምሻውን በ3 ተቃውሞና በ4 ድምፀ ታቅቦ በአብላጫ ድምፅ አጽድቋል። አዋጁ የሰራተኞችን የብሔር ስብጥር ብዝሃነትና አካታችነትን ያገናዘበና ብቃት ያለው የመንግስት አገልግሎትና አስተዳደር ስራ ለመገንባት ያለመ እንደሆነ ተገልጿል። በአዋጁ ውስጥ የተጠቀሰው የብሔር ስብጥር የሚለው ቃል የአናሳ ብሔረሰቦች ተወላጆች በፌዴራል ተቋማት የቅጥር እድል እንዲያገኙ ማስቻል ዓላማ ያደረገ ነው ተብሏል። አዋጁ የደሞዝ ጭማሪ፣ እርከን ክፍያ፣ ጥቅማ ጥቅም ማትጊያ፣ የማበረታቻ ስርዓት፣ የብቃት ምዘናና የስራ ስምሪትን ያካተተ እንደሆነ ተጠቅሷል። ይህ በእንዲህ እንዳለ በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ቋሚ ኮሚቴ ከጸደቀ ዓመት ያልሞላው የፌዴራል ፍርድ ቤቶች አስተዳደር ሰራተኞች ደንብ እንደተሻረ ምክር ቤቱ አስታውቋል። ከእንግዲህ ፍርድ ቤቶች በአዲሱ የመንግስት ሰራተኞች አዋጅ መሰረት እንደሚተዳደሩም ነው የተገለጸው። ደንቡ የጸደቀው ፍርድ ቤቶች ከልዩ ባህሪያቸው አንጻር በአደረጃጀትና አስተዳደር ሙሉ ተቋማዊ ነጻነትና ገለልተኝነት ኑሯቸው እንዲሰሩ ለማስቻል ነበር። ፍርድ ቤቶች እንደ አስፈጻሚ ተቋም በመንግስት ሰራተኞች አዋጅ መካተታቸው የገለልተኝነት ችግር አይፈጥርም ወይ የሚል ጥያቄ አንዳንድ ምክር ቤቱ አባላት አንስቶ ነበር። ሆኖም ጠቅላይ ሚኒስትሩ የሚመሩት የሜሪትና የደመወዝ ቦርድ ስለሚቋቋም ፍርድ ቤቶች ቦርዱ በሚሰጣቸው ውክልና መሰረት ገለልተኛ ሆነው መስራት ይችላሉ የሚል ምላሽ ተሰጥቷል። የቀድሞ ተዋጊዎችን የመበተንና ወደ ማህበረሰቡ መልሶ የመቀላቀል የመጀመሪያ ዙር ትግበራ በዛሬው ዕለት በይፋ እንደሚጀመር ተገለጸ። የቀድሞ ተዋጊዎችን የመበተንና ወደ ማህበረሰቡ መልሶ የመቀላቀል ተግባር የመጀመሪያው ዙር በዛሬው ዕለት በይፋ እንደሚጀመር ተግባሩ ለመፈጸም ስልጣን የሰጠው ብሔራዊ ተሃድሶ ኮሚሽን አስታውቋል። ብሔራዊ ተሃድሶ ኮሚሽን የቀድሞ ተዋጊዎችን demobilize ለማድረግና ወደ ማህበረሰቡ መልሶ ለመቀላቀል የሚያስፈልጉ የቅድመ ዝግጅት ስራዎችን ሲያከናውን የቆየ ሲሆን፣ ኮሚሽኑ በዘንድሮው በጀት ዓመት ለሚያከናውነው ተግባርም የፌዴራል መንግስት 1 ቢሊዮን ብር በጀት እንደመደበለት ታውቋል። የፌዴራል መንግስት ለ2017 በጀት ዓመት ለኮሚሽኑ ከመደበው በጀት በተጨማሪ የተለያዩ የአውሮፓና እስያ ሀገሮች እንዲሁም የአሜሪካ መንግስት የተያዘውን እቅድ ለመደገፍ የበጀት ድጋፍ ማድረጋቸው ታውቋል። የትግራይ ክልል የጸጥታ ኃይል በሰራዊቱ ውስጥ መቀጠል የለባቸውም ብለው ያመነባቸው 80% የሚሆኑ የቀድሞ ተዋጊዎች ትጥቅ ፈተው የቀድሞ ተዋጊዎች እንዲበተኑ ከተደረገ በኋላ የታድሶ ስልጠና የሚወስዱ ሲሆን፣ ይህንን ካለፉ በኋላ ዲጂታል መታወቂያ ወስደው ወደ ማህበረሰባቸው እንዲቀላቀሉ ይደረጋል ተብሏል። ወደ ማህበረሰቡ የሚቀላቀሉበት ወቅትም የመቋቋሚያ ክፍያ የሚያገኙ ሲሆን፣ ይህንንም የተባበሩት መንግስታት ድርጅት የልማት ፕሮግራም ወይም UNDP እና የኢትዮጵያ ንግድ ባንክ ግልጽነትና ተጠያቂነት ባለው አሰራር በጋራ እንደሚፈጽሙ ታውቋል። ለዚህ የሚረዳ ዘንድ ብሔራዊ ተሃድሶ ኮሚሽን ከተባበሩት መንግስታት ድርጅት የልማት ፕሮግራም እና ከኢትዮጵያ ንግድ ባንክ ጋር የሶስትዮሽ መግባቢያ ስምምነት ጥቅምት 14 ቀን 2017 ዓ.ም ተፈራርመዋል። የመግባቢያ ስምምነት በተፈረመበት ወቅት የተገኙት ብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን የመጀመሪያ ዙር ትግበራ በትግራይ ክልል ከሚገኙ ቀድሞ ተዋጊዎች መካከል 75 ሺህ የሚሆኑትን በመበተንና ወደ ማህበረሰቡ መልሶ በመቀላቀል እንደሚጀመር ተናግረው ነበር። የትምህርት ሚኒስቴር የዩኒቨርሲቲ መምህራን ፈተና ለመፈተን እየተዘጋጀ መሆኑ ተሰማ። ትምህርት ሚኒስቴር በከፍተኛ ትምህርት ተቋማት የሚያስተምሩ መምህራን ብቃት ለመመዘን ፈተና ለመፈተን ዝግጅት እየተደረገ መሆኑን ገልጿል። በሚኒስቴሩ የግል ከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ዶክተር ኢዮብ አየለውን ጠቅሶ ሸገር ሬዲዮ ባሰራጨው ዘገባ የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩበት ላይ ተሞክሮ ነበር፣ በመሆኑም አልተጀመረም ማለት አይቻልም ብለዋል። አሁን ግን የከፍተኛ ትምህርት ተቋማት መምህራን ለመፈተን ዝግጅት እየተደረገ እንደሆነ አስረድተዋል። ዝግጅቱ እንዳለቀ በዚህ ዓመት ወይም በቀጣዩ ዓመት 2018 ዓመት ለከፍተኛ ትምህርት ተቋማት መምህራን ፈተና መሰጠት ይጀምራል ሲሉም ገልጸዋል። በትግራይ ክልል ተከስቷል የተባለው አለመረጋጋት ሰዎች ወደ ክልሉ እንዳይመጡ ሆን ተብሎ የሚደረግ ሴራ መሆኑ ተጠቆመ። በትግራይ ክልል በተለያዩ ቦታዎች ተኩስ ተከፍቶ እንደነበርና አለመረጋጋት መኖሩን የተለያዩ ማህበራዊ ገጾችና የዜና ምንጮች ሲነገር መቆየቱ ይታወቃል። በትናንትናው ዕለትም የክልሉ ጊዜያዊ አስተዳደር ከፍተኛ አመራር ከተቃጣባቸው የግድያ ሙከራ ማምለጣቸው በተለያዩ የሀገር ውስጥ መገናኛ ብዙኃን መዘገቡ ይታወሳል። በተለይም በትግራይ ክልል ማዕከላዊ ዞን አስተዳዳሪ ሰለሞን ማአሾ ባሳለፍነው እሁድ ማለትም ህዳር 8 ቀን 2017 ዓ.ም ከአክሱም ወደ መቀለ እየተጓዙ ባሉበት ወቅት ማንነታቸው ባልታወቁ ሰዎች ተኩስ እንደተከፈተባቸው መግለጻቸው ይታወቃል። መኪናቸው ላይ ተኩስ እንደተከፈተባቸው የገለጹት የዞን ዋና አስተዳዳሪ ከአክሱም ወደ መቀለ ሲመለሱ ማይቅነጣል ፈላፍል በተባለ ቦታ ሲደርሱ መሆኑን አስታውቀዋል። በተሽከርካሪ ውስጥ እሳቸውን ጨምሮ ሶስት ሰዎች እንደነበሩና በማንም ላይ የደረሰ ጉዳት ባይኖርም ተኩሱን የከፈቱባቸው አካላት እነማን እንደሆኑ ኮሚቴ ተቋቁሞ እንዲጣራላቸው ለክልሉ ጊዜያዊ አስተዳደር ጥያቄ ማቅረባቸውን አስታውቀዋል። አስተዳዳሪው ከትግራይ ክልል አመራር መከፋፈል በኋላ በአቶ ጌታቸው ረዳ ከሚመራው 16 ከፍተኛ አመራሮች መካከል አንዱ ሆነው የቀጠሉ ናቸው። በአንጻሩ የመግደል ሙከራ ተቃጥቶባቸዋል የተባለው አካባቢውን የሚያስተዳድሩት አቶ ገብረ ተክለ ሃይማኖት በበኩላቸው በማይቅነጣን ወረዳ ጉዳዩ አልተፈጸመ፣ መረጃው ከእውነት የራቀ ነው ብለዋል።
ይህ በእንዲህ እንዳለ በክልሉ ሁከትም ሆነ የተለየ ተኩስ አለመኖሩን የአካባቢው ነዋሪዎች ገልጸዋል። በትግራይ ክልል በድምቀት የሚከበረውን ዓመታዊ የጽዮን ማርያም ዓመታዊ ክብረ በዓልን ተከትሎና ከሰሞኑ በነበሩ ዝግጅቶች ምክንያት ከተለመደው በዛ ባለመንገድ የፖሊስ ኃይሎች በአካባቢው ላይ ከመታየታቸው ውጭ ምንም አይነት አዲስ ነገር እንደሌለ ለማወቅ ተችሏል። በተጨማሪም በዓሉን ተከትሎ በርካታ ሰዎች ከተለያዩ ክልሎችና አካባቢዎች የመጡ ስለሆነ እንዲሁም ደግሞ አንደኛው የቱሪስት መስህብ በመሆኑ ባልተረጋገጠ መረጃ ሆን ተብሎ ሰዎችን ለማስቀረት የሚደረግ ሐሰተኛ መረጃ ስለሆኑም የአካባቢው ነዋሪዎች ገልጸዋል። ዜናዎቻችን ቀጥለዋል። ከውጭ ወዳዝናቸው መረጃዎች አልፈናል። አሜሪካ የሶማሊላንድ ምርጫ አስደናቂ ስትል አሞካሸች። በሶማሊያ ዋና ከተማ ሞቃዲሾ የሚገኘው የአሜሪካ ኤምባሲ በቀድሞ ትዊተር በአሁኑ ኤክስ ገጹ ላይ ባስተላለፈው መልእክት በቅርቡ በተደረገው ምርጫ አሜሪካ የሶማሊላንድ ሕዝብና ተመራጩን ፕሬዚዳንት አብዱራህማን ኢሮን እንኳን ደስ ያላችሁ ማለት ትወዳለች የሚል መልእክት አስፍሯል። ኤምባሲው አክሎም የሶማሊላንድ አስደናቂ ምርጫና ሰላማዊ ስልጣን ሽግግር ለቀጠናው ሀገራት ሞዴል መሆን የሚችል ነው ሲል ገልጾታል። ይህ የአሜሪካ መግለጫም በብዙዎች ዘንድ አንድ ሶማሊያ ከሚለው አቋም ያፈነገጠና ለሶማሊላንድ እውቅና የሰጠ ተደርጎ ተወስዷል። ሶማሊያ ሶማሊላንድን የግዛቱ አካል አድርጋ የምታያት ቢሆንም ላለፈው 3 አስርት ዓመታት ራስ ገዝ ሆና ቆይታለች። የቀድሞው በኢትዮጵያ የአሜሪካ አምባሳደር ቲቦር ናዥ በማህበራዊ ትስስር ገጻቸው ላይ ያልተለመደ ሲሉ የገለጹትን የምርጫ ሂደት ሀገራቸው አሜሪካን ጨምሮ ጎረቤት ሀገር ሲሉ የገለጿትን ሶማሊያም እውቅና ሊሰጠው ይገባል ብለዋል። በተመሳሳይ መልኩ የቀድሞ የአሜሪካ ዲፕሎማት ኸርማን ኮንም ኢትዮጵያ በኤደን ባህረ ሰላጤ የበርበራ ወደብ ተጠቃሚ እንድትሆን ዋስትና ሊሰጥ ይችላል ሲሉ ያላቸውን እምነት ገልጸዋል። በመጨረሻም ፕሬዚዳንት ቭላዲሚር ፑቲን በኒውክሌር መሳሪያ አጠቃቀም ላይ ማሻሻያ ማድረጋቸው የሶስተኛው የዓለም ጦርነት ሊከሰት እንደሚችል ማሳያ ነው ተባለ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሩሲያ የኒውክሌር መሳሪያዎችን ለመጠቀም እንዲያስችላት ተሻሽሎ የቀረበውን ሕግ በትናንትናው ዕለት በፊርማቸው አጽድቀዋል። አዲሱ የፑቲን ማሻሻያ ውሳኔ ሩሲያ በአሜሪካ፣ እንግሊዝና ዩክሬን ላይ ጥቃት እንዲፈጽም ያስችላታል ተብሏል። ባይደን ለዩክሬን የአሜሪካ መሳሪያዎች ተጠቅማ የሩሲያ ግዛቶች ላይ ጥቃት እንዲፈጽም ፍቃድ በሰጡ ማግስት ነው ሞስኮ ይህን ሕግ ያሻሻለችው። ይህን ተከትሎም ዩክሬን በትናንትናው ዕለት ስድስት የባለስቲክ ሚሳይሎችን ወደ ሩሲያ ግዛቷ አስወንጭፋለች። ሩሲያ በበኩሏ በአሜሪካ ሚሳይሎች በግዛቷ ላይ ጥቃት ከተፈጸመ አሜሪካና አጋሮቿ በጦርነቱ ቀጥታ እንደተሳተፉ ይቆጠራል በማለት የአጸፋ እርምጃ እንደምትወስድ ዝታ ነበር። አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነት ለማስቆም ቃል መግባታቸው ይታወሳል ሲል የዘገበው ዘ ሚረር ነው።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው ሮብ ህዳር 11 ቀን 2017 ዓ.ም የቀን ዜናችን በዚህ መልኩ ተጠናቋል። ብርሃን እሸት የነበርኩ፣ ጤና ይስጥልኝ።